በዛም የልጅ እየወለድኩ በልጅ እየተጠበስኩ ነው ያለሁት እና አሁን ልጆችን ይኸው በእንትን እየታገልኩ እሱ ብቻውን እየተፈራፈረ፣ ዘንድሮ ደግሞ ስራ የለም፣ እየታገለ እሱ ድንጋይ እየቀጠቀጠ እያመጣ እያቀመሳቸው ነው ማስተዳድረው። እና የእናንተ ዝና ስሰማ ነው እናንተ ፍለጋ የመጣሁት። ሌላ ችግር የለም።
ሰፈር ላይ ሳገኛችን ውሃ ቀዳለሁ። ከሌለም ደግሞ ያው ክረምትም ነበረ፣ በጣም ችግር ላይ ነው ያሳለፍኩት። ይችን ክረምት በተለይ በጣም የማደርገው ሁሉ ሲያጣ ነው ከዛ የመጣሁት ወደ እናንተ ጋር በቃ። ስለዚህ የሰው ልጅ አይቸገር። ስለዚህ ፈጣሪ ብቻ እሱ መድኃኔዓለም እሱ ያውቃል። የሰው ችግር ብዙ ነው፣ ቢዘረዘር ትርጉም የለውም።
እንግዲህ አሁን በመላው ዓለም ለሚያይ ህብረተሰብ ምን መልእክት አለ?
እኔ አሁን በጣም ችግረኛ ስለሆነ እንደምረዳችሁ ፈልጌ ነው። ችግረኛ ነው፣ በጣም ችግረኛ ነው። ምናልባት ይኸው እሱ መፍቱን አንድ ነገር ካረጋችሁ ትረዳላችሁ ብዬ ከዛ ነው እኔ በጣም ነገር።
በልመና ነው ግን እያሳፈረኝ እየተሳቀኩኝ ነው። ልጅቷ ደግሞ ነፍስ ስላወቀች ለጓደኞቼ ይቆጡኛል አትቀመጭ ስለምትለኝ ግራ ይገባኛል። እኔ ደግሞ ይጨንቀኛል።
ያው በፊት ምንድን ነበር የምትሰሪው?
በፊት ተመላላሽ ልብስ ነበር ማጥበው። አሁን በኮሮና ምክንያት እኛ እናጥበዋለን ቤት ስለምንውል ታዩ አሉ ታውኩትኝ።
መድኃኒት ያው እጠቀማለሁ። ታማሚ ነኝ፣ በዛ ላይ አይነ ስውር ነኝ እና ያው የኢትዮጵያ ሕዝብ እንግዲህ የአቅሙን ድጋፍ ቢያደርግልኝ ነው የምለው።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ የሆኑ ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ ማህበርተኞች እንዲሁም ደግሞ ፔጃችንን የምትከታተሉ እንዲሁም የምትደግፉን የምትረዱን ሙሉ በመላው ዓለም ያላችሁ ህብረተሰቦች በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለን ማህበራችን ቤት ለቤት ወገኖቻችንን እየረዳ ይገኛል። እንዲሁም ጧሪ ቀባሪ የሌላቸው አዛውንቶችን፣ ህጻናትን ቤተሰቦቻቸው ማስተማር አቅቷቸው የተቸገሩ ወገኖቻችንን እየረዳን እንገኛለን። እንግዲህ አንድ እህታችን ቤት ዛሬ ተገኝተናል። እንግዲህ ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እህቴ ስምሽን ማን ልበል?
ቤተልሔም አንበርብር እባላለሁ።
እሺ፣ ልጆችን በምን ነው የምታስተዳድሪው? ምንድነው ስራሽ?
በፊት ሰው ቤት እንጀራ ጋግራለሁ፣ ልብስ አጥብ ነበር እና ኮሮና ሲጀምር አቆምኩኝ። ሰዎቹም በቃ አሉኝ ፈርተው መሰለኝ እና ይህን ስራ ሳቆም ድንች ምናምን ካሮት መቸርቸር ጀምሬ ነበረ። ከዛ ያው የብር እጥረት ሳቆም ስንት ሲኖርብኝ አቆምኩኝ። ብር አነሰኝ ከእጅ ወደ አፍ ሆነ እና እሱም አባታቸው ይረዳኝ ነበር በፊት። አሁን እጁን እያቆመ ስጠይቀው ክስ ምናምን ደረጃ መድረስም አልፈልግም ብዬ በሰው ሳስጠይቀው ስራ አቁሜያለሁ የለም ይላል። አንድ ሳምንት ይሄዳል ቆይቶ አንድ ሳምንት ይመጣል። ያው ሴት ነሽ አቅም የለሽም በዛ ሰዓት ለምን መጣ ብለሽ መጣላትም ከባድ ነው። ስጠይቀው ስራ የለኝም እና ሳምንት ሙሉ የት እየቆየ ነው ስል ስራ እየፈለኩ ነው እንጂ ስራ የለኝም ይለኛል። ከዛ ከመጨቃጨቅ እያልኩ ያው አሁን ትንሽ ስራ ደግሞ ጀምሬ የነበረ ወደ ታች አጋጣሚ እናቴ ሞተች፣ ክፍለ ሀገር ሄድኩኝ። እናቴን ቀብሬ መጣሁ። እናቴን ቀብሬ ስመጣ ስራ አቆምኩኝ ማለት ሰዎችም እምቢ አሉኝ። አጋጣሚ በሰው ነበር የገባሁት ተመላላሽ ማለት ነው። ከዛ እኔ አሁን ደግሞ በፍለጋ ላይ ነኝ ገና። እሱም ያው አሁን ጭራሽ ደግሞ እንደውም ሳምንት አልፎታል። እናቴ ስትሞትብኝ ልጆችን ያዘ ሄጄ ስመጣ ቀብሬ ስመጣ ድጋሜ ስሄድ ይዣቸው ሄድኩኝ።
ባለቤትሽ እየመጣ ይሄ ይመጣል ማለት ነው?
ይመጣል ይሄዳል። ሳምንት ይቆያል ይመጣል። አሁን ደግሞ እናቴ ስትሞት ለአርባዋ ነበር የሄድኩት ባለፈው፣ እስካሁን አልመጣም አሉ።
እና ምንም ነገር አይረዳቸውም?
ምንም ነገር አይረዳኝም። ስራ የለኝም ነው የሚለኝ ስጠይቀው፣ በሰውም ሳስጠይቅ ስራ የለኝም ይላል። አሁን ደግሞ ስትከሺ ከባድ ነው መክሰስ ደግሞ በአሁን ጊዜ ብር ያስፈልግሻል ስትከሺ። እንግዲህ እግዚአብሔር ይጠይቀው ብዬ ዝም አልኩኝ።
እንግዲህ አሁን በመላው ዓለም ለሚያይሽ ህብረተሰብ ምን መልእክት አለሽ?
በቃ ማለት እኔ ልጆቼን ማሳደግ በጣም ስለከበደኝ በተቻላቸው አቅም ልጆቼን እንድትቀልቡኝ፣ እንድትደግፉኝ፣ ድጋፍ እንድታደርጉልኝ አሳስባለሁኝ። ምክንያቱም በአሁን አሳለፍኩት አመት በዓል እኔ በጣም ከብዶኛል። እውነቴን ነው የምላችሁ። ጎረቤት ያውቃል፣ እኔ ብቻ ሳይሆን ጎረቤትም ያውቃል፣ ሞላ ጎረቤት ማለት ነው እንዴት ሆኜ እንዳሳለፍኩኝ እና በጣም ከብዶኛል። እና በተቻላችሁ አቅም ልጆቼን ብትደግፉልኝ፣ ብታስተምሩልኝ፣ ብትቀልቡልኝ ያው መልእክቴን በዚህ አሳስባለሁ።
እንግዲህ ውድ ተመልካቾቻችን የእህታችንን ችግሯን ሰምተናል። ልጆቿን ስፖንሰር እናደርጋለን የምትሉ ስፖንሰር አድርጉልን።
ውድ ተመልካቾቻችን አንድ እህታችን ቤት እንገኛለን፣ ኡራኤል አካባቢ። ወደ እህታችን ወስዳችኋለሁ። እህታችን ስምሽን ማን ልበል?
ዝናሽ።
ዝናሽ ማ?
ዝናሽ ሙለታ።
እሺ እንግዲህ እህታችን አሁን በምንድን ነው የምትተዳደሪው? ምን እየሰራሽ ነው የምትኖሪው?
በቃ ውሃም እቀዳለሁ፣ ውሃም እየቀዳሁ በዚች እኖራለሁ። በቃ ሌላ መኖሪያ የለኝም። በፊት ልብስ እያጠብኩ ነበር። አሁን ደግሞ ልብስ የሚያሳጥብ የለም። ጊዜው አስከፊ ስለሆነ ማንም አያስቀርብም። በዛ ምክንያት እቤት ነው ያለሁት። አሁን ሲቸግረኝ ውሃ መቅዳት ጀመርኩ። በቃ ከአቅሜ በላይ ሲሆን የቤት ኪራይ አለ፣ እቺ ልጅ መብላት አለባት። ስለዚህ ከአቅሜ በላይ ሲሆን ወደ እናንተ ጋር ወሬው ስሰማ ሄጃለሁ፣ ጠየቅኩኝ።
ያው ጀሪካ እንዴት ነው የምትቀጁ? ማለት ሰዎች አሁን የጀሪካ ያስቀዱሻል?
አዎ ጀሪካን ውሃ ቀዳለሁ። ውሃ ቀድቼ 5 ብር ነው አንድ ጀሪካ ማለት፣ በወር 30 ብር 150 ብር ማለት ነው። ያቺ 30 ጀሪካን ሞልቼ ማለት ነው ማገኛት ማለት ነው። ያቺ ለመኮረኒም ለምን እንደዚህ አድርጌ ነው የተመጣጠነች ልጅ የምትፈልገውን ነገር አታገኝም ማለት ነው። በዚህ ጉዳይ አሁን አቅሜ እንጂ በፊት እናቴን ደካማ እናት ሁሉ ነበረችኝ። ከአቅሜ በላይ ሲሆን ሂጂ ወደ ገጠር አልኳት። እሷንም ማሳደግ ስላቃተኝ እናቴን ሸኘኋት ወደ ገጠር ማለት ነው እንጂ እናቴንም ይዤ እሷንም ይዤ ነበር የምኖረው እንጂ እስካሁን ድረስ ተቸግሬ አላውቅም። ግን በዚህ በሽታ ምክንያት ተቸገርኩኝ። በቃ አማራጭ ሳጣ ነው።
ባለቤትሽ የለም? አይረዳሽ?
አይረዳም።
ሌላስ የሚደግፍሽ የሚያግዝሽ ዘመድ ወዳጅ የለም?
የለም። እኔ እናቴን ይዤ የምጦሯት እኔ ነበርኩኝ አልኩሽ እኮ። በዛ ውጭ የለም ማንም። በስራ በማጣት ምክንያት ነው እንትን ያልኩት እናቴን የሸኘኋት እንጂ ጸበል ምናምን ነው የምትጠመቅ የነበረው። እሷም በሽተኛ ናት። ስለዚህ መጠመቅ ነበረባት። ስለዚህ ከአቅሜ በላይ ሲሆን ወደ ገጠር ሂጂ ይሻልሻል፣ እዛ ዘመዶች ጥለው ማይጥሉሽም ብዬ ላኳት። በቃ አሁን ደግሞ ስራ ሲጀመር ይሄ በሽታ ጠፍቶ ሲውል አመጣታለሁ እናቴን። ጠዋሪ ስለሆንኩኝ እኔ ብቻ ነኝ ልጅ። ስለዚህ እናቴንም ልጄንም ማሳድገው እኔ ነኝ የነበረው። አሁን እሷንም ባገኝ ጦራታለሁ። ግን አሁን አጋጣሚ ጉዳይ ስለሆነ ስለቸገረኝ አልረዳትም፣ አቅሜ በላይ ስለሆነ ማለት ነው።
ለሚመለከትሽ አካል ምን ማስተላለፍ ትፈልጊያለሽ?
ልጄና እኔን እንዲደግፉኝ ነው ምማጸነው ምለምናቸው ይሄንን ነው። ለምን አስከፊ ነው። ልጅ ይዞ የት ይኬዳል? አሁን ትምህርት ቤት አሁን ሊከፈት ነው ተባለ፣ ግን ሊሆንም ላይሆንም ይችላል። እስካሁን ድረስ አብሬያት ነው የምትውለው። ሰፈር ላይ ሳገኛችን ውሃ ቀዳለሁ። ከሌለም ደግሞ ያው ክረምትም ነበረ፣ በጣም ችግር ላይ ነው ያሳለፍኩት። ይችን ክረምት በተለይ በጣም የማደርገው ሁሉ ሲያጣ ነው ከዛ የመጣሁት ወደ እናንተ ጋር በቃ። ስለዚህ የሰው ልጅ አይቸገር። ስለዚህ ፈጣሪ ብቻ እሱ መድኃኔዓለም እሱ ያውቃል። የሰው ችግር ብዙ ነው፣ ቢዘረዘር ትርጉም የለውም።
እንግዲህ ውድ ተመልካቾቻችን የእህታችንን ችግር ሰምተናል። ልጇን ስፖንሰር እናደርጋለን እንደግፋለን የምትሉ እርዷቸው፣ ስፖንሰር አድርጉልን እንላለን። በልዑል እግዚአብሔር ስም እናመሰግናለን።
ውድ ተመልካቾቻችን አሁን ደግሞ አንድ ቤተሰብ ውስጥ እንገኛለን ማለት ነው። ወደ እናታችን ወስዳችኋለሁ፣ አብራችሁን ቆዩ። እናታችን ስሞትን ማን ልበል?
ትዕግስት።
ትዕግስት ማን?
ትዕግስት በጋሻው።
ትዕግስት በጋሻው። አሁን ቤተሰብ እንዴት ነው የሚያስተዳድሩ?
ቤተሰብ ያው በፊት ቀን ስራ እየሰራን እሱም ይሰራልን የምሰራለሁ። በቀን ስራ እየታገልን እስከ 2009 ድረስ በቀን ስራ ነበር የምናስተዳድረው። ከ2009 ጀምሮ እኔ በሽተኛ ሆንኩ። ግፊት አለብኝ። በግፊት የተነሳ መከላከያም አልሰጥም አሉኝ። በዛም የልጅ እየወለድኩ በልጅ እየተጠበስኩ ነው ያለሁት እና አሁን ልጆችን ይኸው በእንትን እየታገልኩ እሱ ነው ብቻውን እየተፈራፈረ፣ ዘንድሮ ደግሞ ስራ የለም እየታገለ እሱ ድንጋይ እየቀጠቀጠ እያመጣ እያቀመሳቸው ነው ማስተዳድረው። እና የእናንተ ዝና ስሰማ ነው እናንተ ፍለጋ የመጣሁት። ሌላ ችግር የለብኝም። አሁን ልጆቼ ዲሽ የላቸውም። የቴሌቪዥን ራሱ አይሰራም። ብር ብር ነው የሚለው እሱ። አሁን ዲሽ የለው። ልጆቼ በዲሽ ይጨቀጭቁኛል። አሁን እንደዚህ አራ ለልጆች እድል መጥተዋል ሲሉኝ እናንተ ፍለጋ መጣው። ይሄ ነው ችግሬ እና የቀለብ ጉለት ነው ለልጆቼ። ልጆችን ለመበተንም አልበትንም እያልኩ ጥርሴን ነክሼ ከነሱ ጋር እየታገልኩ ነው። ሌላ ችግር የለብኝም አለበሽታና አለ ችግር በስተቀር ይሄ ነው ችግሬ።
አሁን በመላው ዓለም የእርስዎን ድምጽ ለሚሰማ አካል ምን መልእክት ያስተላልፋሉ?
ይኸው ልጆቼን እንግዲህ ይህን የተሰበሰቡትን አለመበተን ይርዱኝ፣ ባለ አቅማቸው ይርዱኝ ብዬ ነው መልእክቴን የማስተላልፈው።
ውድ ተመልካቾቻችን የእናታችን ድምጽ ሰምተናል። አሁን ደግሞ ወደ ልጃቸው ወስዳችኋለሁ። አብራችሁን ቆዩ። ወንድሜ ስምህ ማን ነው?
መኮንን ተፈሪ።
ስንት አመትህ ነው?
14።
ስንተኛ ክፍል ነህ?
7።
አሁን እስቲ በቤት ውስጥ በትምህርት ቤት ምንድን ነው የሚቸግር እስቲ ንገረን።
በትምህርት ቤት ጫማ፣ ልብስ እና ቁሳቁሶች በጣም እንፈልጋለን። ምንበላውም ያጥረናል። እናታችንም ዲሽ እያልን እናስቸግራታለን። ሁሌ ነው ለዛ የምናስቸግራት። በዛ ላይ ደም ግፊት ስላለባት ሁሌ ስለምትናደድ እላይዋ ላይ እንትን ይላል፣ ይጨምራል። ሆስፒታል ሁሌ ነው የምትሄድ፣ ክትትል ታደርግበታለች። ግን ያው ነው እሱ አይጨምርም አይቀንስም አልተባለም።
በመላው ዓለም አሁን ለሚሰማ አካል ምን መልዕክት ማስተላለፍ ትፈልጋለህ?
እርዱን ነው የምለው እና እንዳንበታተን ያላችሁን አቅም ደግፉን ባላችሁ አቅም። አመሰግናለሁ።
ውድ ተመልካቾቻችን የወንድማችን ድምፅ ሰምተናል። ይህንን ቤተሰብ ስፖንሰር አድርጉልን፣ ደግፉልን እንላለን። እናመሰግናለን።
እንግዲህ ውድ ተመልካቾቻችን አሁን ደግሞ አንድ ቤተሰብ ውስጥ እንገኛለን። ወደ እነሱ ወስዳችኋለሁ። አብራችሁን ቆዩ። ወንድሜ ስምህ ማን ልበል?
ካሳሁን።
ካሳሁን ማ?
ኃይሌ።
እሺ፣ በምንድን ነው የምትተዳደሩ? ልጆችን በምን ነው የምታስተዳድራቸው?
እኔ አሁን እንደዚህ የተናደርኩ እንትን በጉልበት ስራ ነው። በጉልበት ስራ በቀን ያገኛል፣ በቀን አያገኝም። ለልጆቹን አንድ ቀን አንድ ቀን ይኸው ዳቦ ገዝቼ ነው የሚገባው። ባለቤትም ስራ አይችልም፣ አመመች፣ ጭንቅላት ምናምን አይችልም። አራት ልጆቹ ራሱን በቃ አንድ ነገር ስል ምሳ እንትን ምግብ ሲቻል ልብሱን አይቻልም። አሁን ራሱ ልብሱን ያው የአንድ አመት ምናምን እኮ ነው ጫማ ራሱን ነጣፊ ጫማ ገዝቼ አሁን ድረስ እሱ ጋር እየሄዱ ነው፣ ባዶ እግር እየሄዱ ነው። ምናልባት ይኸው ካረዳችሁ ብዬ ነው እዚህ ጋር ወደዚህ የመለከቱ ማለት ነው።
ባለቤት ስራ መስራት አትችልም። በሽታዋ ምንድን ነው?
እሷ አንጎል ጭንቀት ትንሽ ውጪ ወጣ ስል የአንጎል ጭንቀት ነው። እንደው ጠበል ምናምን ወስጄ አሁን ሰላም ሆነች። አዲስ አበባ ከመጣ ብዙ ነገር ጠበል ወስጄ ነበር። አሁን ሰላም ሆነች። እንደው ውጭ ግን ወጣ ብሎ መስራት አይችልም። ከዛ እኔ ይኸው ብቻ ነው የሚያስተዳድረው። ሁለተኛ ቤቱ ክራይ ክፈል ብሎ ባለፈው ራሱን እኔ የለም ስል አይ ከየለም አንተ ውጣ ስል እኔ ለልጆቹን ጅብ ይበላል የት ያድራል ስል አይ እኛ አላቅም ብሎ ፖሊሶቹም ፖሊስ ሙሉ ጠርቶ ይዞ መጣ። ከዛ ይኸው ጥቅምት መስከረም መጨረሻ ላይ እለቃለሁ ብዬ ቃል ገብቼ ነው አሁን ድረስ ይኸው ከዛ ነው አለው። አራት ልጆቹን ራሱን በቃ መቻል በጣም በጣም መቻል አጣ በቃ እኔ ከዛ ነው እኔ ምንም መፍትሄ ካለን ፈጥረው ብዬ ነው ነገርኩ። ሌው እንችላለን ከሆናችሁ እኔ ለመንግስት እሰጣለሁ ብዬ ብዙ ነገር አስቤ ሲያሰባችሁ ራሱ ሰማሁ። ከዛ ይኸው የመንግስት እሰጣለሁ ብዬ በጣም አስቤ ነበር። አሁን ሰው ከረዳችሁ ይኸው አራቱን ልጆቹን በጣም አሁን አልቻልኩም፣ ከነኪራይ ቤት ነው ጨርሻለሁ።
እንግዲህ አሁን በመላው ዓለም ለሚያይ ህብረተሰብ ምን መልእክት አለ?
እኔ አሁን በጣም ችግረኛ ስለሆነ እንደምረዳችሁ ፈልጌ ነው። ችግረኛ ነው፣ በጣም ችግረኛ ነው። ምናልባት ይኸው እሱ መፍቱን አንድ ነገር ካረጋችሁ ትረዳላችሁ ብዬ ከዛ ነው እኔ በጣም ነገርኩ።
እንግዲህ ወደ ተመልካቾቻችን የወንድማችንን ችግሩን ሰምተናል። አሁን ደግሞ ወደ ልጆቹ ወስዳችኋለሁ። አብራችሁን ቆዩ። ወንድሜ ስምህ ማን ልበል?
ሻምበል ካሳ።
እሺ፣ አሁን ምንድን ነው የሚጎል በቤት ውስጥ በትምህርት ቤት የሚጎል?
በትምህርት ቤት የሚጎለኝ እስክሪብቶ አንድ ላይ አጠቃላይ ከነ ደብተር ሙሉ እና የቤት ደግሞ ልብስ፣ ምግብ ይሄ ነው። እና ሌላ ነገር ደግሞ ቤተሰቦቼ ደካማ ስለሆነ እርዱኝ። ይሄንን ነው የምጠይቀው። በቃ ሌላ ነገር የለኝም። አመሰግናለሁ።
ተመልካቾቻችን የወንድማችንም የልጆቹንም ችግራቸውን ሰምተናል። ልጆቹን ስፖንሰር እናደርጋለን የምትሉ ስፖንሰር አድርጉልን።
ውድ ተመልካቾቻችን አሁን አንድ እህታችን ቤት እንገኛለን። አብራችሁን ቆዩ። እህታችን ስምሽን ማን ልበል?
አበበች።
አበበች ማ?
አበበች ጸጋ።
እሺ እህታችን አበበች፣ እንግዲህ በምንድን ነው የምትተዳደሪው? ልጅሽን በምን እያስተዳደርሽ ነው ያለሽው?
በልመና ነው፣ ግን እያሳፈረኝ እየተሳቀኩኝ ነው። ልጅቷ ደግሞ ነፍስ ስላወቀች ለጓደኞቼ ይቆጡኛል አትቀመጭ ስለምትለኝ ግራ ይገባኛል። እኔ ደግሞ ይጨንቀኛል።
ያው በፊት ምንድን ነበር የምትሰሪው?
በፊት ተመላላሽ ልብስ ነበር የማጥበው። አሁን በኮሮና ምክንያት እኛ እናጥበዋለን ቤት ስለምንውል ታዩ አሉ ታውኩትኝ።
እስኪ በመላው ዓለም ለሚመለከትሽ አካል ምን ማስተላለፍ ትፈልጊያለሽ?
ልጆችን እርዱኝ፣ እኔንም ገድፉኝ፣ ችግርተኛ ነኝ፣ እግዚአብሔር ይርዳችሁ ነው የምለው።
እሺ።
ተመልካቾቻችን አሁን ደግሞ ወደ ልጅ ወስዳችኋለሁ፣ አብራችሁን ቆዩ። እህታችን ስምሽ ማን ልበል?
ሀና።
ሀና ማ?
አሸናፊ።
ስንተኛ ክፍል ተማሪ ነሽ?
አንድ KG።
ወዲያ አንድ ነሽ።
አንደኛ ክፍል።
እድሜሽ ስንት ነው?
6።
6። በቤት ምን ያስፈልግሻል?
በትምህርት ቤት እስክሪብቶና ደብተር፣ በቤት ደግሞ ምግብ
ያስፈልግሻል። እንግዲህ ውድ ተመልካቾቻችን እህታችንን ስፖንሰር አድርጉልን፣ ደግፉልን እንላለን። እናመሰግናለን።
እንግዲህ ውድ ተመልካቾቻችን አሁን ደግሞ አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እህቴ ስምሽን ማን ልበል?
ስሜ ፀሐይ ይባላል።
ፀሐይ ነው።
ፀሐይ ሰይድ።
ምን ሰርተሽ ነው የምትተዳደሪው?
እኔ የምተዳደረው ሰው ቤት ልብስ አጥባለሁ፣ በሰው ቤት ጀሪካን ውሃ ቀዳለሁ። በዛ በተረፈ ሌላ ስራ የለኝም። ይሄን ነው እና ልጄን ያው ብቻዬን ነው የማሳድገው። ድሮ ጎዳና ተዳዳሪ ነበርኩ። ከጎዳና ተዳዳሪ ተነስቼ ነው እዚህ ቦታ የደረስኩት እና ለምኜ ነው እዚህ ያደረስኩት። በልመና ህይወት ነበር። ከልመና ህይወት አሁን ደግሞ ሰው ቤት ልብስ እያጠብኩ ውሃ እየቀዳሁ ነው ልጄን የማሳድገው፣ ያለ አባት ማለት ነው።
የት ሄዶ ነው አባቱ?
አባቱ የ6 ወር እርጉዝ ሆኜ ነው የሄደው። እንዴት እንደሄድም አላውቅም። አይጠይቀንም፣ ምንም የለም ወሬውም እስካሁን ድረስ። ልጁ አሁን ከተወለደ 3 አመቱ ነው በቃ። ስለዚህ እንዲሁ ነው የማሳድገው።
በመላው ዓለም ለሚያይሽ ህብረተሰብ ምን መልእክት አለሽ?
እኔ መልእክቴ ልጄን አሳድጉልኝ፣ እርዱኝ። እኔ ረዳትም ወገንም የለኝም። ሲቀጥል ደግሞ ልጄም ታማሚ ነው፣ ያመዋል፣ እንዲሁ ቅርት ይላል፣ እንደዚሁ ያመዋል። ስለዚህ የሚረዳኝም ወገንም የለኝ፣ ዘመድም የለኝም፣ ደጋፊም የለኝም። ብቸኛ ነኝ በሰው ሀገር ማለት ነው።
ቅርት ይላል ማለት ምንድን ነው በሽታው?
በቃ ዝም ብሎ ድንገት በቃ ይሞታል። እንደ ሞት አድርጎት በዛው ቅርት ይላል በቃ። እና ሞቷል ብዬ ተስፋ ስቆርጥ መልሶ ይነሳል። ስለዚህ ይሄ ሁሉ ችግር አለበት። ብቻዬን በቃ ያለ አባት ያለ እናት፣ እኔም ቤተሰብም እሱም ቤተሰብ የለውም። በቃ ብቸኞች ነን።
በሕክምና ወይም ጸበል ምናምን አልወሰድሽም?
ጸበል ወስጄዋለሁ፣ ሕክምና አልወሰድኩትም። ጸበል ግን ሞክሬዋለሁ። ያው በጸበል ነው ትንሽ ትንሽ ለውጥ ያለው።
እሺ እንግዲህ ውድ ተመልካቾቻችን እህታችንን ችግሯን ሰምተናል። ልጇን ስፖንሰር እናደርግላታለን የምትሉ ስፖንሰር አድርጉልን።
ውድ ተመልካቾቻችን አሁን ኡራኤል ጠበል አካባቢ እንገኛለን። አንድ እናታችን ቤት ወደ እናታችን ወስዳችኋለሁ። አብራችሁን ቆዩ። እናታችን ስምዎትን ማን ልበል?
አለም ፀሐይ ፋሪስ።
አለም ፀሐይ ፋሪስ። እንዴት ነው የሚተዳደሩት?
ያው እየለመንኩ ነው።
የሚረዳውት ሰው የለም?
የሚረዳኝ የለም። በእርግጥ ያው በብሬል እስከ 10 ተምሬ ነበር። አንዳንድ እጅ ስራዎችን ሹራብ፣ ዳንቴል ምናምንም መስራት እሰራ ነበረ። ግን ያው የምሰራበት ትንሽ ማቴሪያሉም አቅርቦትም ስለሌለ ነው። እና ያው በትርፍ ጊዜ አንዳንድ ነገሮችን እሰራ ነበረ፣ የሚረዳኝ ባገኝ ማለት ነው።
አይኖትን ስንት ጊዜ ሆነው ከታመሙ?
በ4 አመቴ ነው።
በ4 አመት ሆነው ህፃን ሳሉ የታመሙ?
አዎ።
ከዛ እስካሁን ድረስ ምንም ለውጥ የለውም?
በፊት ቀን ቀን በደንብ ይታየኝ ነበር። ማታ ያው 12 ሰዓት ላይ ይደፍነኛል። ሲነጋ ደግሞ 1 ሰዓት ላይ ይታየኝ ነበረ። አሁን አልማዝ ባለጭራ የምትባል በሽታ 92 ዓመተ ምህረት ስትይዘኝ አይኔ 3 ወር ደም ፈሰሰ። በዛ ቀን ቀን የሚያየው አይኔ ተደረገመ፣ ጠፋ።
እና ሌላ የሚረዳዎት ወገን ቤተሰብ ምናምን የለም?
ቤተሰቦቿ ያው አንድ እህት አለችኝ። ያው እሷም የቤተሰብ ኃላፊ ስለሆነች ያው ልትረዳኝ አትችልም። ልጆቼን ይዛልኛለች። ደግሞ ትንሿ ልጄን ያው ለድርጅት ሰጥቻለሁ። HIV ታማሚ ስለሆንኩኝ ባለቤቴም በበሽታው ስለሞተ ያው ልጅቷን እኔም ከሞትኩኝ እድሏ ምንድነው ብዬ ልጅቷን ማሳደጊያ አስረክቤያለሁ ማለት ነው።
ምን የሚባል ድርጅት ነው የሰጡት?
ቃሊቲ።
ቃሊቲ።
አዎ ቃሊቲ ነበረች። ከዛ ደግሞ ያው የውጭ እድል አግኝታ ወጣች ወደ ውጭ።
ስንት አመቷ ነው ከወጣች ወደ ውጭ?
አሁን 4 አመቷ።
4 አመቷ።
አዎ አሁን ከኔ ስትሄድ 12 አመቷ ነበረ። አሁን 16 አመት ይሆናታል።
ትደውልልዎታለች?
አዎ ትደውላለች። ያው ትምህርት እየተማሩ ነበረ። እዛም ያው በሽታው ያሁኑ ወቅታዊ ሁኔታ ትምህርቷን ያው 11ኛ ክፍል ላይ ለጊዜው አቋርጣለች፣ እዛ ባለችበት ማለት ነው።
እዚህ አሁን ቤት አብሮት የሚኖር ልጅ የለም?
አብራኝ የምትኖር አንድ ልጅ በእርግጥ አለች። እሷም የዚች ድርጅት የገባችው ታላቅ ናት ልጄ ማለት ነው። እና እሷንም በመታመሜ ጉድፌቻ አበ ልጆቼ ወስደው ብንክድሽ የኤልያስ አምላክ ይክዳን ብለው ምለው ወስደው ማለት ነው። ታምሜ ነበር በጣም አልጋ ላይ ወድቄ ነበር። ልጅቷ ትምህርትም ሳትማር በእንግልት በስቃይ አድጋ 18 ዓመት ሙሉ ያው ተለያይተን አልቅሼ አልቅሼ ተስፋ ቆርጬ እግዚአብሔር ባለ ጊዜ አገናኘን።
አሁን በመላው ዓለም የእርስዎን ድምጽ ለሚሰማ አካል ምን መልእክት ያስተላልፋሉ?
ያው እንግዲህ እንዲረዱኝ ነው አቅም በፈቀደ መጠን። ያው ኢትዮጵያውያን ለኢትዮጵያውያን ወገን ለወገን ደራሽ ነው እና ያው ስለሚያመኝ መድኃኒት ያው እጠቀማለሁ። ታማሚ ነኝ፣ በዛ ላይ አይነ ስውር ነኝ እና ያው የኢትዮጵያ ሕዝብ እንግዲህ የአቅሙን ድጋፍ ቢያደርግልኝ ነው የምለው።
ውድ ተመልካቾቻችን እኒህን እናት እንግዲህ ድምጻቸውን ችግራቸውን ተረድተናል። እኒህን እናት ስፖንሰር አድርጉልን፣ እርዱልን እንላለን። አመሰግናለሁ። ውድ ተመልካቾቻችን አሁን ደግሞ የምንገኘው አንድ እህታችን ቤት እንገኛለን። እህታችን ስምሽን ማን ልበል?
አሰፉ እንግዳው።
አሰፉ እንግዳው። እሺ እህታችን በምንድን ነው ልጆችሽን የምታስተዳድሪያቸው?
በጎዳና ህይወት።
ጎዳና ህይወት ማለት?
ጎዳና እየተዳደርኩ ነው የማስተዳድራቸው።
ጎዳና ህይወት ስትይ ምን ማለት ነው?
ማለት መንገድ ላይ ምናምን ጎዳና ህይወት ማለት ነው።
እኮ እየለመንሽ ነው? ቤተክርስቲያን ቁጭ ብለሽ ነው? እንዴት ነው?
አዎ እየለመንኩ ምናምን። አዎ።
የልጆቹ አባት የለም?
የለም።
የት ሄዶ ነው?
ብቻዬን ነው የማሳድገው።
አይረዳቸውም? አይደግፋቸውም?
አይ ምንም አይረዳቸውም።
የሚደግፍሽ የሚያግዝሽ ዘመድ ወገን የለም?
ምንም የለም። ብቻዬን ነው የምተዳደረው።
አንቺ ለምንድን ነው ጎዳና የወጣሽው? ለምን አትሰሪም ስራ?
ማለት ስራ ለመስራት አልተመቸኝም። አንደኛ ልጄ በሽተኛ ስለሆነ በቃ እኔ ስራ ለመስራት አልተመቸኝም።
ልጅሽ የትኛው ልጅሽን ነው የሚያመው? ምንድን ነው የሚያመው?
በቃ ኦፕራሲዮን ለመሆን ተነግሮኛል። አሁን እየተከታተልሁለት ነው ያለው። ሲወለድ ነው ጆሮ እንደዚህ የሆነው እና ያው ልጄ እንዲስተካከልልኝ ምናምን ብዬ ነበረ።
የሕክምና ክትትል አለው ማለት ነው?
አለ።
እሺ፣ በመላው ዓለም ለሚመለከትሽ አካል ምን ማስተላለፍ ትፈልጊያለሽ?
አሁን እኔ በቃ የጎዳና ህይወት ለመተው ልጆቼ የጎዳናን ህይወት ትቼ ልጆቼን ለማስተማር ጎዳና ህይወት ላይ ስቀመጥ የልጆቼ ከአእምሮ እየተነካ ስለሆነ ልጆቼንም ከማንገላታ እኔም ከዛ እንድነሳ ነው የምፈልገው።
እንግዲህ ውድ ተመልካቾቻችን የእህታችንን ድምጽ የሰማችሁ በጠቅላላ ልጆቿን ስፖንሰር አድርጉላት፣ ደግፉላት እንላለን። እናመሰግናለን።
እንግዲህ ውድ ተመልካቾቻችን አሁን ደግሞ አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ። አብራችሁን ቆዩ። እህቴ ስምሽን ማን ልበል?
ትዕግስት ጥላሁን እባላለሁ።
እሺ፣ ምንድን ነው መተዳደሪያሽ? የምትተዳደሪው?
የሰው ቤት ብረት ድስት፣ የሰው ቤት ልብስ አጥቤ፣ የሰው ቤት ብረት ድስት ፈቅፍቄ ነበር ማድረው። አሁን በዚህ በበሽታ ምክንያት በቃ አናስጠጋሽም አሉኝ። በትራንስፖርት ስትመጪም በሽታ ታመጫለሽ አሉኝ። እንደገና አይምሮዬ ትክክል አይደለም። ከሰው ጋር ሄጄም አልስማማም። አሁን ራሱ ሄጄ ከዶክተሩ ጋር ተጣልቼ ነው የመጣሁት። በቃ ማታ በአፌም በአፍንጫዬም ደም መጣ። ልጁ ተጨናነቀብኝ። ዘመድ የለኝ ምን የለኝ። አንድ ወንድም ነበረኝ፣ የት እንዳለ አላውቅም። በቃ ምንም አይምሮ የጭንቅ አሁን በቃ ሄጄ አምና የኔ መኪና ውስጥ አይምሮዬ ትክክል ስለማይሰራ አምና ይሄኔ መስከረም ላይ መኪና ውስጥ ገባሁ። መኪና ውስጥ ገብቼ መኪናውም ሹፌሩም ጥሎኝ ሄደ ሳያሳክመኝ ምን ሳይለኝ አመት ሙላ። አሁን ይሄ ሽንጤ አይሰራም። የግድ ነው የምንቀሳቀሰው። በቃ በሽተኛ ነኝ። ምንም በቃ ልጁንም ማስተዳድርበት የለም። ይኸው የምታዩት ነው። በቃ ጨርቄንም ሸጬ ምኔንም ሸጬ ነበር እስካሁን። አሁን ማንም ይገዛ የለም። በአሁኑ ሰዓት ጨርቅሽን ራሱ የሚነካ ሰው የለም። በአሁኑ ሰዓት ይችን አሁን በፊት በቀደም ዕለት ግዙኝ እላለሁ ጊዜ 300 ብር ትሸጫለሽ አሉኝ። እኔ የገዛሁት ገና በፊት እንደዚህ ለፍቼ የሰው ቤት ብረት ድስትም ልብስም አጥቤ ምንም ብዬ የሰው ፊት አይቼ ነው። ግን አሁን በቃ በምን ልተዳደር? እንዴት ልሁን? በቃ አሁን በቀደም ዕለት አይምሮ ያልሰራ ስል የሆነ ሴትዮ ስልክ የለሽም አለችኝ። እናንተ ጋር ከመምጣቴ በፊት የለኝ፣ ምንም የለኝ። በዚህ እንትን በይ፣ በዚህች የሆነ የሆነ ነገር እንኳን ብታገኝ በዚህ ስልክ ብላ ትመልሻለሽ ብላ የሆነ ሴትዮ ሰጠችኝ። በዚች እንትን ትያለሽ ብላ አይዞሽ በቃ አይዞሽ። ግን ሰው አንዳንዱ ያዝናል፣ አንዳንዱ ደግሞ አያዝንም። አይተሻል፣ አሁን ክፋት ነው። በቃ ከሌለሽ የለሽም፣ ካለሽ ብቻ ነው ሰው የሚወድሽ። እውነት ካለሽ ብቻ፣ ከሌለሽ ግን ማንም አይወድሽም።
ባለቤት የለሽም? የልጅ አባት?
የለም የለም፣ የት እንዳለ አላውቅም። ቆይቷ የት እንዳለ አላውቅም። እንዲሁ ዝም ብሎ ነው በቃ፣ የት እንዳለ አላውቅም። በቃ እኔ አይምሮ አንቺ እኮ ጤነኛ ስትሆኝ ነው ሰው የሚጠጋሽ፣ ሲኖርሽ ነው ሰው የሚጠጋሽ፣ ከሌለሽ የለሽም። እኔ እኮ አንዱ ጸበል ጠጋ ብዬ ኖር ነበረ። ግን ይሄ ልጅ ምን ላድርገው? ወደ ልውሰደው? ትምህርት አለ፣ ብዙ ነገር አለ። አሁን ምዝገባ እየተመዘገበ ነው። በምን ስላስመዝግበው ምን ላድርገው? እንዴት ላድርገው? ግራ ግብት ግራ ገብቶኝ ነው በቀደም ወደ እናንተ ጋር የመጣሁት። ይሄ ነው። ሌላ
እሺ እንግዲህ አሁን በመላው ዓለም ለሚያይሽ ህብረተሰብ ምን መልእክት አለሽ?
መልእክቴ እንግዲህ እርዱኝ ነው፣ እርዱኝ ነው። ሌላ ምንም መልእክት የለኝም። በቃ እርዱኝ፣ ምንም ነገር የለኝም። እርዱኝ እርዱኝ ነው በቃ። ሌላ ምንም መልእክት የለኝም። ምንም ነገር የለኝም።
እንግዲህ ውድ ተመልካቾቻችን የእህታችንን ችግሯን ሰምተናል። ስፖንሰር እናደርጋለን የምትሉ ስፖንሰር አድርጉልን።
ውድ ተመልካቾቻችን አሁን ደግሞ ንብ እርባታ አካባቢ አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እህታችን ስምሽን ማን ልበል?
አምሳል አምባቸው።
አሁን እህታችን ልጅሽን በምን ሁኔታ ነው የምታስተዳድሪያት?
ውሃ እየቀዳው ነው የማስተዳድራት። ውሃ እየቀዳው ነው። ያው የኔ ያመኛል፣ የስፌት ጎኔ ስፌቱም እያመመኝ ነው የምሰራው። ያው ማስተዳደሪያ ስለሌለኝ ግድ እሱን ነው እየቀዳው ማስተዳድራት እና ስፌቱ እያመመኝ ነው። ያው ማማረጭ ስለሌለኝ ያንን እየቀዳው ነው ማስተዳድራት።
ሌላ የሚረዳሽ ቤተሰብ?
ምንም የለኝም።
የሚረዳሽ ወገን የለም?
የለም።
የልጅቷ አባት አይረዳሽ?
አይረዳኝም። የ5 ወር እርጉዝ እያለሁ ጥሎኝ ሄደ። የ5 ወር እርጉዝ እያለሁ ጥሎኝ ሄደ። ቢደውልም ቢብሎኝ ነው የቀረ። በቃ ባረገው ብሰራውም እንደ ሰው እንደ ልጄን መተህ አታላባት የምትቀር ልጄን እኔ አልብሳትም አልልህም እርዳትም አልልህም ስለው ዝም ብሎ ሽሽት እየሄደ እምቢ አለኝ። ከዛ የተነሳ ያው የሉቄ ሰው ነው ልብሷንም እያለበሰ እዚህ ደረጃ ደረሳት።
አሁን ማለት ሆድሽን ስፌት የሆነው በምን ምክንያት ነው?
እሷን ስወልድ ኦፕራሲዮን ሆኜ ግፊት ይዞኝ እሱ ነው ኦፕራሲዮን ያስደረገኝ። እና አሁንም ያው ስናድ በመበሳጭ ጊዜ ያመኛል፣ አንገቴን አካባቢ ይዘኛል አንገቴን።
ስንት ጊዜ ሆኗል ኦፕራሽን ከሆነ?
ኦፕራሲዮን የሆንኩት 3 አመት፣ ያው 4 አመት ሆናት፣ እሷም 4 አመት ሆነኝ።
እና እስካሁን ቁስሉ አልሻረልሽም ማለት ነው?
እዚህ ጋር ስሸከምበት ያመኛል።
ለዓለም አሁን ያንቺን ድምጽ ለሚሰማ አካል ምን መልእክት ማስተላለፍ ትፈልጊያለሽ?
እንዲህ ያረዱኝ በቃ በስፌት ጎኔ ተንገላትቼ እንደምኖር ማንም ያውቃል። ስለዚህ ልጄን እኔንም ልጄንም ረድተውኝ አብረን ተጋግዘን እንድንኖር ነው የምፈልገው። አግዘውኝ ያው የምሰራው የለኝም። ያው የውሃ ነው መንገድ ክረምት ክረምት ሲሆን ያ ይቀንሳል። ያው ያለውን ተቸጋግረሽ ነው የምታሳልፊው እንደ ማንኛውም ሰው።
ውድ ተመልካቾቻችን የእህታችንን ድምጽ ሰምተናል ማለት ነው። እህታችንን ስፖንሰር አድርጉልን እንላለን በልዑል እግዚአብሔር ስም አመሰግናለሁ።
እህቴ ስምሽን ማን ልበል?
ከላይታ።
ከላይታ ማ?
መሰለ።
ከላይታ መሰለ። እሺ አሁን ምንድነው መተዳደሪያሽ? ምንድነው የምትሰሪው አንቺ?
እኔ ያው ለምኜ ነው የምበላው። ምንም እሱማ ያመዋል አይምሮው በቃ።
ማለት ስራ መስራታችም አንቺ ጤነኛ አይደለሽም?
አይ ብርሽና የወለድኩት ብርሽና የወለድኩት እኔ ለምኜ ነው የምበላው። በቃ ስራ የለም እንግዲህ።
ባለቤትሽ ምንድነው ችግሩ የማይሰራበት?
እሱ አእምሮው ያመዋል፣ አእምሮው ያመዋል፣ ሰርቶ አይበላም። ካርቶና የወደቀ ምናምን ነው የሚሰራው።
በመላው ዓለም ለሚያይሽ ህብረተሰብ ምን መልእክት አለሽ?
እንግዲህ ሰርቼ አልበላም፣ ለምኜ ነው የምበላው እኔ እና ለልጄ እርድልኝ። እኔ ምን አደርጋለሁ እኔ።
ወንድሜ ስምህ ማን ልበል?
ተመስገን ተገኘ እባላለሁ።
እሺ በምንድን ነው የምትተዳደሩት አሁን?
አይ የምንተዳደረው እሷ በጎዳና ያው እየለመነች ነው የምትተዳደረው። እኔም ደግሞ ያው ስለሚያመኝም አእምሮ ታማሚ ነኝ። ከዛ ተመቅዶኒያ እንደወጣሁኝ እሷ ጋር ተገናኘን። በጎዳና ነው የተገናኘ ነው። ተጎዳና ተገናኝተን ያው አብረን ለመኖር ስንሞክር ወደ እዚህ መተን ጥበቃ ቤት ፈልገን ወደ ጥበቃ ቤት ተጠጋን። ከዛ ስንል ተመሰገነች ልጅ ፈጠር። ከዛ እያልን ያው እኔም እንደዚሁ ካርቶና ሲሻለኝ ካርቶን እለቅማለሁ፣ ሳይሻለኝ ደግሞ ያው እሷን እጅ ያው እሷ ናት እቺ ልጅ እንትን የምትለው። እንደገና ከዛ ላይ ሸሪፋም ወተትም አታጠባም።
ያው ጡት ስለሌላት ብዙም እንትን አትልም። ወተት እንገዛለን። ከዛ ላይ ደግሞ ሸሪፋ ሁሉም እያልን እናተዳደራለን። አቅማችን እንደዚህ ይሄን የመሰለ ነው። ሌላ ምንም የምንተዳደርበት ምክንያት የለንም።
ባለቤት ለምነው መስራት አትችልም?
አይ መስራት አቅሟ ደካማ ናት። ያው ብዙም እንትን አትልም። አንደኛው ኦፕሬሽን ናት። በኦፕሬሽን ነው የወለደችው። በዚህ ምክንያት ነው። ተፊትም አቅመ ደካማ ስለነበረ ሰው ቤት እየገባች አቅም የለሽም እያሉ እየመለሷት እንደዛ ስትል እንደ አጋጣሚ ጎዳና አገኘኋት። ተጎዳና ልንገናኝ የቻልነው እኔም በህመም ላይ ስለነበርኩ እሷ ትሻለኛለች ብዬ እሷን ይዤ ወደዚህ ወደ ቤት ፍለጋ መጣን። በዚህ እየተዳደርን እንኖራለን እና ሌላ እንትን የለንም። እኔም በአእምሮ ታማሚ ነኝ። በዚህ ምክንያት ነው የምንኖረው።
እሺ፣ አሁን እንግዲህ በመላው ዓለም ለሚያይ ህብረተሰብ ምን መልእክት አለክ?
ያው ይቺ ልጅ እርዱልኝ። እኔም ያው ዋናው ነገር ልጅቱን እርዱልኝ ነው ላለው ህብረተሰብ እርዱልኝ ነው። ሌላም እኔ ምንም አቅም የለኝም። ይህንን ነው የማስተላልፈው።
እንግዲህ ውድ ተመልካቾቻችን የወንድማችንን ችግሩን ሰምተናል። እቺ ልጅ ስፖንሰር እናደርጋለን የምትሉ ስፖንሰር አድርጉልን። አመሰግናለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።